ሴቶች ህጻናትና ወጣቶች ቢሮ የሴትና የወጣት አደረጃጀቶችን በማስተባበር ዛሬ እናንተን ለማየትና የደረሰውን ጉዳት በእናንተ መካከል ተገኝተን የእናንተን ችግር ተካፋይ ለመሆን እዚህ ለመምጣት በቅተናል። እኔ ደግሞ የሚሰራው በፌዴራል የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴታ ነኝ። ስለዚህ እንግዲህ ችግሩ ደርሷል። ችግሩን ከራሳችን ለመመለስ የእናንተ ጥረት በጣም ብዙ ነበር። ስለዚህ አካባቢው ሰላም ሆኖ በማየት በጣም ተደስቻለሁ። ከዚህ ቀደም መጥቼ ስለነበረ ነው። ይህንን ሰላም ለማስቀጠል ከእናንተ ብዙ መስራት ይጠይቃል ማለት ነው። አንዱ ችግር ከደረሰ በኋላ ሁሌ የቆዘሙ ከመኖር ራስን አጠንክሮ አካባቢን ጠብቆ ቀጣይ የልማቱ ስራ ከኔ ምን ይጠበቃል የሚለው እያንዳንዱ ሰው ማሰብ አለበት ከዚህ በኋላ። ስለዚህ የዛሬው ድጋፍ እንግዲህ ከተለያዩ የህብረተሰብ ክፍሎች ተሰባስቦ የመጣ ነው። ድጋፉ ብዙ ላይሆን ይችላል፣ ሀሳቡ ግን ትልቅ ነው። እዚህ የደረሰው ችግር ጋምቤላ ከዚህ እዚህ ድረስ ለመድረስ ወይ ከ1000 በላይ ኪሎ ሜትር ሊሆን ይችላል። ነገር ግን የኛ ወገኖች ችግር ውስጥ ናቸው፣ ሄደን መጠየቅ አለብን ብሎ ስለመጡ ቀጣይ እንዳለችው ያው ሰው ወደ ቤቱ ሲመለስ ብዙ ነገር ያስፈልገዋል። ቅድም ገብተን አይተናል። እናቶች ብቻቸውን የቀሩ ጧሪ የሌላቸው ልጅ የሌላቸው አሉ። እናታቸው ሙቶ ደግሞ አባታቸው ግንባር ላይ ያሉ አሉ። እነዚህን እናቶችን የመንከባከቡ መንግስት አንድ ነገር ለነሱ እስከሚያደርስ ድረስ እዚህ ያለው ማህበረሰብ እነዚህን እናቶች ልብሳቸውን በማጠብ ገላቸው ደግሞ ሲቆሽሽ እንድታጥቧቸው የሚያድሩበት ቦታ በማጽዳት እንድትደግፏቸው ነው አደራ የሚለው። እናቶቹ ብቻ አይደለም አባቶችም አሉ፣ ሽማግሌዎች አሉ፣ አይናቸው የማያይ። እነዚህ ሁሉ እንዴት እዚህ ጋር እንደደረሱ ራሱ እግዚአብሔር ነው የሚያውቀው። በጣም ልብ የሚነካ ነው። ስለዚህ ከዚህ በኋላ ችግሩ ወደኛ ተመልሶ እንዳይመጣ አካባቢውን ጠንክሮ መጠበቅ፣ ከመከላከያ ጎን ሆኖ ደጀን ሆናችሁ አካባቢያችሁን መጠበቅ አለባችሁ። እዚህ ያለው ፋኖ በጣም ጠንካራ ነው፣ ልዩ ኃይሉም አለ። ይህንን አካባቢ ተመልሶ እንዳይደፈርባችሁ ቅድም እንደተባለው መናገር ማንችላቸው ብዙ ነገሮች አሉ። የ12 ዓመት የ13 ዓመት ልጅ ተደፍሯል። ይሄ ሁሉ ችግር መጥቶብናል። ስለዚህ ከዚህ በኋላ እንደዚህ አይነት ችግር እንዳይከሰት አካባቢያችንን በመጠበቅ ከህፃን ጀምሮ እስከ ትልቅ ሰው መረጃ በመስጠት እንድትተባበሩ ነው አደራ ማለት የሚፈልጉ፣ ችግሩ ተመልሶ ወደኛ እንዳይመጣ። እና እንግዲህ እኛ ዛሬ ይህንን ይዘን መጥተናል። በቀጣይ ደግሞ ወደ አካባቢያችሁ ስትመለሱ አስፈላጊውን ድጋፍ ለማድረግ እንደ ሚኒስቴር መስሪያ ቤቱ እየሰራናቸው ያሉ ስራዎች አሉ። ክልሎችን በሙሉ በማስተባበር ወደዚህ አፋር፣ ጋምቤላ፣ ቤኒሻንጉልም ላይ በተወሰነ ደረጃ ችግሮች አሉ። ሄደው እንዲጠይቁ ሀብት እያሰባሰቡ ነው። በቀጣይ በቤቱም ስራ እንዲደግፉ እየሰራን ነው ያለ ነው። ስለዚህ በእጄ ላይ ምን አለ፣ ምን የቱ ጋር ቢደገፍ ይቻላል፣ ከኔ የተሻለ ደግሞ ማን ነው፣ በጣም አቅመ ደካማ የሆኑ እነማን ናቸው ብላችሁ ነጻነት በተሞላበት ቅንነት ባለበት የእያንዳንዱ ችግር ሊፈታ በሚችል መልኩ ራሳችን ተደጋግፈን እንድንሰራ ነው እኔ አደራ ማለት የሚፈልጉ።
በተረፈ በተለይ ያው ይሄ የሀገራዊ ወቅታዊ ሁኔታን አስመልክቶ በሸዋሮቢት ከተማ አስተዳደር ከ77 ሺህ ህዝብ በላይ ያለን፣ ከዛ ውስጥ በርካታ ሴቶች፣ አካል ጉዳተኞች፣ አረጋውያኖች ማህበረሰብ አለን። እንዲሁም ወላጆቻቸውን በሞት ያጡ፣ አሁንም በጦርነቱ ወደ 84 ማህበረሰብ ሞቶብናል። እዛ ውስጥ ግን 89 የሚሆኑ ህጻናቶች ራሳቸውን አባት እናት ጧሪ አሳዳጊ ያጡ ህጻናቶች አሉን። ይሄ ብቻ ሳይሆን ከ37 በላይ የሚሆኑ ሴቶች ተደፍረውብናል። ይሄ በተጨባጭ በእጃችን የያዘ ነው። እነዚህን በተለይ የሴት አደረጃጀት የሴት ህጻናት ማህበራዊ ጉዳይ ጽሕፈት ቤት በሸዋሮቢት ከተማ አስተዳደር እነዚህን አካላቶች ለመደገፍ አስተዋጽኦ በማድረግ እዚህ ድረስ በመምጣታቸው ልባዊ ደስታ እየተሰማን፣ እኛም አሁን በተለይ ይሄ የሚያመላክተው ምንድን ነው? ኢትዮጵያ ሀገራችን ሁሉም ክልል ክልሎች ወይም ብሔር ብሔረሰቦች ህዝቦች ተጠናክረን አንድነታችንን የምናረጋግጥበት፣ ለዓለም በተለይ ኢትዮጵያ ለሚጠሉ ሀገሮች ምዕራባዊና አሜሪካኖችን የምናሳፍርበትና የኢትዮጵያ አንድነትን የምናረጋግጥበት፣ ብሔር ብሔረሰቦች ምን ያህል ተከባብረው ተቻችለው አንዱ ብሔር ሲጎዳ ሌላውን እንዴት እንደሚደግፍ እንደሚያግዝ የምናረጋግጥበትና እጅ ለእጅ የምንተሳሰርበት መሆኑን የሚያረጋግጥ ፕሮግራም በመሆኑ እኔ ይሄ ተግባር መቀጠል አለበት። ሌሎችም ክልሎች ይሄንን ከጋምቤላ ክልል ተምሮ በርካታ ተግባር የሚሰሩበት እድል አሁንም እየሰሩ ነው። እንደኛም እንደ ሸዋሮቢት ከተማ አስተዳደር እንጠብቃለን ብለን እናስባለን።
የመጀመሪያዎቹ ተጠቂዎች ሴቶች፣ ህጻናት፣ አረጋውያንና አካል ጉዳተኞች ናቸው። በመጠለያ ጣቢያዎችም እያገኘናቸው ያሉ እነዚህን የህብረተሰብ ክፍል ነው። ስለዚህ የወራሪ ኃይል እንግዲህ ያደረሰብን በደልና ግፍ በቃላት ተነግሮ የሚያልቅ አይደለም። ሰው የሆነ ሰው ሊፈጽመው የማይገባውን በርካታ ሊነገር የማይችል ዘግናኝ የሆነ ግፍ ፈጽሞብናል። ነገር ግን ይሄን ያደረገው አማራን እንደ አማራ በተለይ ታሪካዊ ጠላቴ ነው፣ ኢትዮጵያ እንደ ኢትዮጵያ ለማፍረስ ብሎም ደግሞ አማራን ታሪካዊ ጠላቴ ነው ብሎ የሚያስበውን አማራ ስነ ልቦና ለመጉዳት እና ሞራሉን ለመንካት ነው ይሄን ያደረገው። ነገር ግን እኛ በዚህ አንገታችንን የምንደፋ አይደለንም። ስለዚህ ከዚህ በኋላ ይሄ ችግር ደርሶብናል ብለን አንገታችንን ደፍተን ተዋርደን አንቀርም። በዚህም ደግሞ ይሄ ኃይል ይሄን ችግር አደረሰብን እንጂ ከዚህ ከችግሩ በኋላ በመላው ኢትዮጵያ ያሉ ወገኖቻችን ችግራችንን እንደ ችግር አድርገው የራሳቸው አድርገው እየደገፉን እያገዙን ስለሆነ ትልቅ ሞራል ይሰማናል። ስለዚህ ከወደቅንበት ስነ ልቦና እንድንነሳ አንድ ጉልበት ሆኖናል። ዛሬም በሴቶች እና ማህበራዊ ጉዳይ ሚኒስቴር አስተባባሪነት የጋምቤላ ክልል ሴቶችና ሴት አመራሮች አስተባብረው በሸዋሮቢት ከተማ አስተዳደር በጦርነቱ ምክንያት የተፈናቀሉ ወገኖች ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች እገዛ አድርገውልናል። በዚህ ትልቅ ለክልሉ ለጋምቤላ ክልል ሕዝብ ለሴቶችና ማህበራዊ ጉዳይ ሚኒስቴርም ትልቅ ምስጋና ነው ማቅረብ የምንፈልገው። ስለተደረገልን ነገር እጅግ አድርገን እናመሰግናለን። ብዙ እህቶችን አፍርተናል። ስለዚህ ኢትዮጵያ እንደ ኢትዮጵያ አንድ መሆናችንን ያሳየንበት ነው። አንዳንዴ መጥፎ ነገር ሲመጣ ሲከሰት ከበስተጀርባው ጥሩ ነገር ይዞ ይመጣል። ስለዚህ ከዚህ ጦርነት በኋላ ያየነው ነገር ከጦርነቱ ማግስት ኢትዮጵያን እንደ ኢትዮጵያ አንድ ያረገ ያነቃነቀ ስራ ነው እየተሰራ ያለውና በዚህ እጅግ ኩራት ይሰማል።
ልጆቼ ቆዩልኝ፣ እድሜ ይስጣችሁ፣ ክፉ አይንካችሁ፣ እንቅፋት አይንካችሁ። አገራችን ሰላም ይሁን። ጸሎቱን አድርጎ ሌሊትና ቀኑ ሰላም ይሁንልን። በአንድነት በቸርነቱ በኢየሱስ ክርስቶስ ሰላም ይሁን፣ ሰላም ይሁንልን። እኛ የምንፈልገው ሰላም፣ ሌላ ከዚህ ወዲያ ምን? እናንተ ቆዩልን፣ እናንተ ሰላም ሁንልን የምንፈልገው ሌላ ምን አለ?